ማቴዎስ 3። በዛም ወራት መጥምቁ ዮሐንስ መንግሥተ ሰማይ ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩም በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበረ። ምግቡም አንበጣ የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳ ሁሉ፣ በዮርዳኖስ ዙሪያ ያሉ አገር ሁሉ ወደ እሱ ይመጡ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእሱ ይጠመቁ ነበረ። ዳሩ ግን ከፈሪሳውያን ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እላችኋለሁ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንም ሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እሱም በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስ ግን መልሶ አሁን ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆ ሰማያትም ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በሱም ላይ ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዮሐንስ ቅድም ባነበብኩላችሁ ክፍል ላይ ዮሐንስ የሚነድ እሳት ደግሞም የሚያበራ መብራት፣ እሳትና መብራት ነው፣ ብርሃን ነው ብሎ ያለው አገልግሎቱ ይሄን ይመስላል፣ ሕይወቱ ይሄን ይመስላል። እስቲ እግዚአብሔር እንዲያስተምረን በዚህ ቃል ላይ ሁላችንም አጭር ጸሎት በያለንበት እንጸልያለን። አስተማሪ መንፈስ ቅዱስ ስለሆነ ይህን ቃል እንዲያበራልን የእግዚአብሔር መንፈስ በመካከላችን ሆኖ ለልባችን እንዲናገረን አጭር ጸሎት እናደርጋለን። ዘላለማዊና ጻድቅ የሆንክ ቅዱስ እግዚአብሔር አምላኬ ሆይ፣ እኔና የሕዝብ በፊት ቆመናል። ጌታ ሆይ፣ አሁን በዚህ ሰዓት ድምፅን ልንሰማ እንፈልጋለን። እግዚአብሔር ሆይ፣ አቤቱ በዚህ ቃል ውስጥ ያለው የቃል ክብር እንዲገለጥ እኔ ባሪያ ጸልያለሁ። እግዚአብሔር መንፈስ ቅዱስ ሆይ በመካከላችን ተመላለስ። እግዚአብሔር መንፈስ ቅዱስ ሆይ አንተ ተናገር፣ የሰዎችን ልብ ሁሉ ክፈት። እኔም ታናሽ ባሪያ እንደሚገባ ቃልን መናገር እንዲገባኝ በቃል ክብር ልክ ሳልቀንስ ሳልጨምር ቃልን መናገር እንድችል መንፈስ ቅዱስ እያግዘኝ። ጊዜውና ሰዓቱን አንተ ተረከብ፣ በኢየሱስ ክርስቶስ ስም አሜን። የመልእክቴ ርዕስ ወገኖቼ እንዲህ በሚል ነው ዛሬ ማካፍላችሁ። ዳግመኛ የመንፈስ ቅዱስ እሳት በአንተ ላይ ይነዳል የመፍትሄም ሰው ያደርግሃል በሚል ነው። ወይም በሌላ አባባል የመንፈስ ቅዱስ እሳት ዳግመኛ በቤተ ክርስቲያን ላይ ይነዳል ለመፍትሄም ያደርጋታል። ሃሌሉያ አሜን። እግዚአብሔር ስለዚህ ፕሮግራም ስጸልይ የተናገረኝ ይሄ ነው። ዳግመኛ እሳቴን በቤቴ ላይ አነደዋለሁ አለ። እንደገና አነደዋለሁ፣ ቤቴም ብርሃን መሆን ይጀምራል፣ የትውልዱንም ቀንበር እሰብራለሁ አለኝ ጌታ። ሃሌሉያ ወገኖቼ፣ እንግዲህ እግዚአብሔር ምንድነው ስንል ዳግመኛ የመንፈስ ቅዱስን እሳት በቤቱ ላይ፣ ቤቱ ማለት ቤተ ክርስቲያን፣ በገዛ ደሙ የዋጃት ማን ነው ስትል አንተ ነህ፣ አንቺ ነሽ። በክርስቶስ ኢየሱስ ዳግም የተወለዳችሁ እናንተ የእግዚአብሔር ልጆች ናችሁ። በመጥምቁ ዮሐንስ ላይ እግዚአብሔር እሳቱን አምጥቶ የሚነድ እሳት እንዳደረገው፣ የሚበራ መብራት እንዳደረገው፣ ዛሬም ወገኖቼ በያላችሁበት የእግዚአብሔር እሳት በእናንተ ላይ ይነዳል። የእግዚአብሔር ኃይል በእናንተ ላይ ይመጣል። ትነዳላችሁ። እሳት ይመጣል። እሳት ብቻ አይደለም፣ የሚነድ ሰውየውን ራሱ የሚነድ ነው ያለው ኢየሱስ። በጣም የሚገርም በዕብራውያን መጽሐፍ ላይ መላእክቱን ይላል ምን ያደርጋቸዋል? መናፍስት ያደርጋቸዋል። አገልጋዮቹን ደግሞ የእሳት ነበልባል። ከዚህ በኋላ የሚነሳው ትውልድ ነበልባል ትውልድ እግዚአብሔር ያስነሳል። እግዚአብሔር የሚነድ ትውልድ ያስነሳል። ለምን መሰላችሁ? የትውልዱ ቀንበር መሰበር አለበት።
የትውልዱ ቀንበር መሰበር ስላለበት የሰራዊት ጌታ እግዚአብሔር ወገኖቼ እሳቱን ዳግመኛ በቤቱ ላይ ያነደዋል። ዳግመኛ የሚለውን ሐሳብ ያስገባሁበት ለምንድን ነው? በአሁን ሰዓት በቤተ ክርስቲያን ላይ እሳት አለ፣ ግን እሳቱ እየነደደ አይደለም። እሳቱ ተዳፍኖ ነው ያለው። በአብያተ ቤተ ክርስቲያናት ላይ እሳት አለ፣ ጌታ አስቀምጧል። እሳቱ ተዳፍኗል። አንዳንድ ቦታ ደግሞ እሳቱ እየጨሰ ነው ያለው፣ ጭስ ነው። ስለዚህ የሚነድ እሳት ማንም አይዘውም፣ ማንም አይዘጋውም። እሳቱ ሲመጣ የተዘጋ ነገር ሁሉ ይከፈታል። እሳቱ ሲመጣ ወገኖቼ በከፍተኛ ኃይል የእግዚአብሔር ኃይል ይወጣል፣ ብርሃን ይወጣል፣ የሰዎች ጨለማ መብራት ይጀምራል። ስለዚህ መልእክት ያለው በዚህ ዙሪያ ላይ ነው። የመንፈስ ቅዱስ እሳት በቤተ ክርስቲያን ላይ ይነዳል፣ ለመፍትሄም እግዚአብሔር ያደርገናል። ከዚህ በኋላ ያለው ዘመን ቤተ ክርስቲያን እንደ ድሮ አትቀጥልም። የመፍትሄ ሃሌሉያ፣ እሳቱ ስለሚነድ ዳግመኛ። ወደ ክፍሉ ሐሳብ ላይ ስንመጣ እንግዲህ የእግዚአብሔር ናፍቆት ወገኖቼ ምንድነው? እግዚአብሔር የሚናፍቀው ስንል የእግዚአብሔር ናፍቆት አንድና አንድ ነው። እግዚአብሔር ምን ይናፍቃል ብትሉኝ አንድ ነገር ነው የሚናፍቀው። በቤተ ክርስቲያን ላይ በገዛ ደሙ በዋጃት ቤተ ክርስቲያን ላይ እሳቱን ለኩሶ እሳቱ ሲነድና የትውልድ ቀንበር ሲሰበር ማየት የእግዚአብሔር ናፍቆት ይሄ ነው። ይሄ የእግዚአብሔር ፍላጎቱ ይሄ ነው። ዛሬ ያለው ነገር በሙሉ እግዚአብሔር እየሰራ ያለው ነገር ቤቱን በእሳት ለኩሶ የትውልዱን ቀንበር መስበር ነው። በዚህም ቦታ ላይ ክፍሉ ላይ ስንመጣ ጊዜው ጨለማ ነበረ። ክፍሉን ስናየው ዮሐንስን እሳት አድርጎ እግዚአብሔር ያስነሳበት ጊዜ ምን ይመስላል ስንል 400 የጸጥታ ዘመን የሚባለው መጨረሻ ላይ ነው ያለነው። 400 የጸጥታ ዘመን ይባላል። እግዚአብሔር ከነቢዩ ሚልኪያስ ጀምሮ ነቢያት የሉም፣ ጸጥ ያለበት ጊዜ የጸጥታ ዘመን እስከ ዮሐንስ ነቢዩ እስከመጣበት ጊዜ 400 የጸጥታ ዓመት፣ ጸጥታ ብቻ አይደለም፣ የጨለማም ዓመት፣ የመደናበር ዓለም፣ የመደናገር የጭንቀት ጊዜም ነበር 400 ዓመታት። በጣም የሚገርም ነው። ምንድነው ስንል እንግዲህ ፖለቲካው በጭካኔ የተሞላበት፣ አምባገነኖች የሚገዙበት፣ ዲሞክራሲ ሳይሆን አውቶክራሲ የበዛበት የጨለማ ጊዜ ነበር። Background ኡ ፋርሳውያን በጉልበት ይገዙ ነበር። ከነሱ ቀጥሎ ግሪካውያን፣ ከዛ ደግሞ አሶራውያን፣ ከዛ ደግሞ ግብፃውያን፣ ከዛ ደግሞ ሮማውያን መጥተው በኃይል ዓለምን እየገዙ ያለበት ጨለማ። ለምን? እግዚአብሔር ድምፅ የለም። የእግዚአብሔር ነገር በሌለበት ጉልበት ነው ያለው። ሌላው ደግሞ ሃይማኖቱን ስንመለከት ምን ይመስላል ስንል ግብዝነት፣ ግብዝነት የተላበሰ እምነት የሞላበት ጻፍቶች አሉ፣ ፈሪሳውያን አሉ፣ ሰዱቃውያን አሉ፣ ሄሮዳውያን አሉ፣ በጣም ብዙ አሉ የሃይማኖት sect ኦች። እነዚህ የሃይማኖት sect ኦች ግን ግብዞች፣ ለትውልዱ መድኃኒት አላመጡም። የተደጋገመ ነገር ነው ትውልድ ላይ የሚያመጡት። ስብከታቸው አሰልቺ ነው። ቀንበር ነው ሰው ላይ የሚጭኑት እንጂ ትውልዱን ከስራት አላወጡትም። ትውልዱን ከጨለማ አላወጡትም። ሃይማኖቱ ተበላሽቷል ማለት ነው። ፖለቲካው ተበላሽቷል ማለት ነው። ማህበረሰቡን ደግሞ ስንመለከተው society ው የተደበላለቀ ከግሪኩም ከሮማውም culture ከዛም ተወስዶ ህዝቡ አንድ ወጥ ውል የሌለው life የሚኖርበት በፍርሃትና በድንጋጤ የሚኖርበት ታላቅ ጨለማ ነበረ። በዚህ መካከል ማን ነው ለምድር የሚመጣላት ማን ነው ተብሎ በሚታሰብ ሰዓት የሰራዊት ጌታ እግዚአብሔር፣ ለትውልዱ የሚያስብ ለዓለም የሚያስብ እግዚአብሔር በድንገት በእሳት የተሞላ ሰው፣ ሃሌሉያ፣ እሳት የተሞላ በእሳት የሚነድ፣ ከአፉ እሳት የሚወጣ፣ በእጆቹ እሳት የሚወጣ፣ ንግግሩ እሳት የሆነ የትውልድን ቀንበር የሚሰብር ሰው አስነሳ። ሃሌሉያ። ወገኖቼ ዛሬም ወገኖቼ ሌላ መፍትሄ የለም ለዓለማችን። ዓለማችን በጨለማ ነው ያለችው፣ ሁላችንም እናውቃለን። አሁን ያለንበት እንዲህ አይነት ጨለማ ዓለም ገጥሟት አያውቅም። ታላቅ ጨለማ ነው ያለው። የበሽታ ጨለማ አለ። ሁላችን እንደምናውቀው ኮሮና ቫይረስ ከ11 ቢሊዮን ህዝብ በላይ ተይዞ ነው ያለው። ከግማሽ ሚሊዮን ህዝብ በላይ ህይወቱን ያጣበት ጊዜ ነው። ይሄ ብቻ አይደለም፣ እርስ በርስ የ civil war ያለበት፣ ጎሳ በጎሳ ላይ ብሔር በብሔር ላይ እየተላለቀ ያለበት ጨለማ፣ መንግስታት ግራ የተጋባቸው ጊዜ ነው። ምን ይሻለናል ብለዋል። በሀገራችንም ሰሞኑን እጅግ ልብ የሚሰብር ነገር ያየንበት በጣም ጨለማ ውስጥ ነው ያለነው። ግራ ተጋብተዋል። ቤተ ክርስቲያን፣ የሃይማኖት መሪዎች ግራ ተጋብተዋል። ዛሬ መፍትሄ አለ። እሳት ይመጣል።
የእግዚአብሔር እሳት ነው መድኃኒቱ። የእግዚአብሔር እሳት ለምድሪቱ ይለቀቃል። ይህን ነው ጌታ በልቤ የሞላው። ዳግመኛ የመንፈሴን እሳት የት ነው የማመጣው አለ? ቤተ ክርስቲያን ላይ። ሌላ መድኃኒት የለም። ከ World Health Organization ፈውስ የለም፣ መድኃኒት የለም። ከ White House መድኃኒት ሊወጣ አልቻለም። ታየ፣ ተፈተሸ፣ የለም። እውቀት ጠፋ፣ ጥበብ ተሰወረ። ጨለማ ነው ያለው፣ ግራ ተጋብቷል። ፔንታጎን መልስ ሊያመጣ አልቻለም። የመከላከያው ታላቁ ኃይል ለምድር ምንም መፍትሄ አልመጣም። ገና ጨለማ ነው ያለው። ዛሬ ግን ሃሌሉያ፣ የሰራዊት ጌታ እግዚአብሔር በቀጣዩ ዘመናት እሳቱን ቤቱ ላይ ነው የሚያመጣው። ሌላ ጋር መፍትሄ የለም። ለምን መሰላችሁ? ይህን ነው በእርግጠኝነት የምነግራችሁ፣ ፈውስ ያለው ከቤተ ክርስቲያን ነው የሚወጣው። እሳቱ ነው መድኃኒቱ። በኤፌሶን 3 ላይ ከ6 እስከ 10 ስታነቡት እንዲህ ይላል፣ በቤተ ክርስቲያን በኩል የእግዚአብሔር ልዩ ልዩ ጥበብ፣ ዘርፈ ብዙ ጥበቦች ይገለጡ ዘንድ ለስልጣናት፣ ለኃይላት፣ ለዓለም ይገለጥ ዘንድ እግዚአብሔር ወስኗል። ሌላ አማራጭ የለም ወገኖቼ፣ እህቶቼና ወንድሞቼ፣ የእግዚአብሔር ቤተሰቦች ከየትም አትጠብቁ። ፈውስ የሚመጣው ከእግዚአብሔር ነው። እሳት ነው። የት ነው እሳቱ የሚመጣው? አንተ ላይ ይመጣል፣ አንቺ ላይ ይመጣል፣ ቤተ ክርስቲያን ላይ ይመጣል፣ ይነዳል፣ ትውልድ ሁሉ ይመጣል። ይሄ ነው ዘመኑ። ከዚህ በኋላ እሳት እግዚአብሔር ያመጣል። እኔ ልቤ የሞላው እሳት ነው። እሳት ይመጣል። እሳት በፓስተሮች ላይ፣ እሳት በነቢያቶች ላይ፣ እሳት በእህቶች ላይ፣ እሳት በጸሎት አገልጋዮች ላይ፣ እሳት በመዘምራን ላይ እግዚአብሔር ያመጣል። ማጎራ ባሼላ ቦራ ባያ። ወገኖቼ ሆይ እሳት ነው መድኃኒቱ ብሎኛል። እኔ ሌላ ምንም አልጠብቅም። ለእሳቱ ጸልዩ፣ እግዚአብሔር እሳት ያመጣል። ማኮራ ባጃና ማጎራ ኤያ ሎማሼላ ቦራ ባያ። አሜን፣ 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 አሜን። ኦ ክሪባጄላ ቦራ ባሻ። እሳት፣ እሳት ነው የመጣው። ይሄ እሳት ወጣ ይላል ዮሐንስ። ይሄ እሳት ተሞልቶ ከምድረ በዳ መጥምቁ ዮሐንስ መንግሥተ ሰማይ ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይላል። ይሄ ሰውዬ ዝም ብሎ traditional ሰባኪ አይደለም። በእሳት ተሞልቶ ከምድረ በዳ ሲወጣ እሱ ላይ የሚታየው ምንድን ነው? እሳት። ሰውየው እሳት ነው። ንግግሩ እሳት ነው። ኑሮ እሳት ነው። ሁሉ ነገሩ እሳት ነው። ትውልድ ደግሞ ደክሟል፣ በችግር ደክሟል። ስለዚህ እሳት እዛ ጋ አለ እያለ ሰው ሁሉ፣ ሃሌሉያ፣ ሰው ሁሉ እሳት አረ ተነስቷል። የመፍትሄ እሳት ተነስቷል። በቄሳር ያልተገኘ፣ ሮማውያን ቢሮ ያልተገኘ፣ ፈሪሳውያን ዘንድ ያልተገኘ እሳት ነዷል ከላይ አሉ። ያለ ማስታወቂያ። ይገርማችኋል። የመጡ ሰዎች ተመልከቱ። ቁጥር ላይ ስትመለከቱ ወደ ታች ከየት ከየት መጡ ይላል ቁጥር 5 ላይ። ያን ጊዜም ኢየሩሳሌም፣ ይሁዳ ሁሉ፣ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እሱ ይመጡ ነበር ይላል። አቤት የሚገርም ዘመን ነው። ማስታወቂያ አልለጠፈ፣ ፖስተር አላስቀመጠ፣ እንዲህ እጁን ዘርግቶ የፈውስ አገልግሎት አለ አላለም። እንዲህ አርጎ actor ምንም ያደረገው ዲዛይን የሰራው ፖስተር የለም። እሳቱ ሰውን ጠራ። ከዚህ በኋላ እነግራችኋለሁ፣ ፖስተር የለም፣ ምንም የለም። እሳቱ ይመጣል፣ ትውልድ ይመጣል። አሜን አሜን። ታምናላችሁ ወገኖቼ? በዚህ ስፍራ ቦታ ይጠበናል ወገኖቼ። በአብያተ ቤተ ክርስቲያናት፣ በእውነተኞች ቤተ ክርስቲያን ላይ እግዚአብሔር እሳት ያመጣል። በሰልፍ ሰው ይመጣል። እሳት ባለበት አሞራዎች ይሰበሰባሉ፣ ስጋ ባለበት። ሃሌሉያ! ያ ሰው አንተ ነህ። ያ ሰው አንቺ ነሽ። ያ ሰው አንተ ነህ። ወደ ሌላ አትመልከት። በደሙ በዋጃት በቤተ ክርስቲያን ላይ እሳት ይመጣል። እሳት ማዶራ ሼላ ቦራ። አዎ፣ አዎ ወገኖቼ፣ ከዚህ በኋላ ሰልፍ ይሆናል ወገኖቼ። እሳቱ ነው የሚጠራው ሰውን። እሳቱ ይጠራል ሰውን። የሚጠራ እሳት በዚህ ሰው ላይ ተቀመጠ። አሜን። እሳት ሲሰሙ ደስ አላቸው። በብርሃኑ ጥቂት ጊዜ ደስ አላችሁ ይላል። የእግዚአብሔር እሳት ደስታን ይሞላል። የእግዚአብሔር እሳት ማቅን ይሰብራል። የእግዚአብሔር እሳት ጨለማን ያበራል። እሳት አሁንም በምድሪቷ ላይ ይዝነብ። እሳት በአብያተ ክርስቲያናት ላይ ይዝነብ። እሳት ይነዳል። ክብር ለጌታ ይሁን። እንግዲህ ጊዜን ለመቆጠብ ምንድን ነው በእሳት የሚነድ የሚቀጣጠል ቤተ ክርስቲያን ምልክቱ ምንድን ነው? ምንድን ነው? ከመጥምቁ ዮሐንስ አንድ ሁለት ነገር ላሳያችሁ። ምንድን ነው አንድ ቤተ ክርስቲያን ወይ አንድ ግለሰብ አንድ ወይም አገልጋይ እሳት አለበት የሚባለው?
ትልቅ ጩኸት እንደኔ እንዲህ ስለ ጮኸ አይደለም፣ ወይም ደግሞ ማይክ ይዞ ስላለ አይደለም። ምልክቱ ምንድን ነው? ከዚህ በኋላም በሚመጡት ዘመናት እሳቱ ያለባቸው አገልጋዮች፣ እሳቱ ያለባት ቤተ ክርስቲያን መለያዋ ምንድን ነው? ሁለት ነገሮች እንመልከት። የመጀመሪያው ከመጥምቁ ዮሐንስ ሕይወት የምናየው አንደኛው ኢየሱስን ብቻ ይሰብካል። ማኮራ ባሻ ላቦራ። ይሄ እሳት ወገኖቼ ሌላ ቋንቋ የለውም። ምንድን ነው የሚለው? ኢየሱስ ያድናል። እኔ ላንስ፣ እሱ ሊልቅ ይገባል። ከኔ በኋላ የሚመጣው እሱ ልዩ ነው። ራሱን ዝቅ ያደርጋል። ይሄ እሳት ያለበት ሰው ወደ ኢየሱስ ያሳያል፣ ወደ ኢየሱስ ይጠቁማል። ስለዚህ ወገኖቼ እሳቱ ከዚህ በኋላ ይመጣል። ኢየሱስ ክርስቶስ ይሰበካል። ኢየሱስ ክርስቶስ ይሰበካል። እኔ ላንስ፣ እሱ ሊልቅ ይገባል። ኢየሱስን ከፍ ከፍ የሚያደርግ ነው ይሄ እሳት። ኢየሱስን ከፍ ከፍ የሚያደርግ እሳት ነው። ዛሬ ስሙ፣ በዚህ አቅጣጫ በየትም ሆናችሁ የምትሰሙ፣ ኢየሱስ ብቻ ነው መንገድም እውነትም ሕይወትም ኢየሱስ ነው። የመንፈስ ቅዱስ እሳት ኢየሱስን ያጎላል። መዳን በኢየሱስ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ መዳኛ ስም የለም። ይሄ ኢየሱስ በኢትዮጵያ ምድር፣ በኤርትራ ምድር፣ በአውሮፓ፣ በኢሮፓ፣ በሰባቱም ሀገሮች ይገናል የኢየሱስ ስም። እንዲህ አይነት generation ይነሳል። ራሱን ዝቅ የሚያደርግ፣ ኢየሱስን የሚያጎላ። መድረኮቻችን ኢየሱስ ኢየሱስ ይላሉ። እሳቱ ሲመጣ ከዚህ በኋላ ገለባው ይበላል። ያለፉት ዘመናት ገለባዎችን እግዚአብሔር ይበላል። እሳቱ መጥቶ እሱም ብቻ ራሱን ያከብረዋል። ሁለተኛው እንግዲህ ምልክት ምንድን ነው ስንል የትውልድን ቀንበር ይሰብራል። እሳቱ ወገኖቼ መጥቶ ዝም ብሎ የሚሄድ አይደለም። እነዚህ ሰዎች መጡ። እሳቱ ለመዝናኛ አይደለም የሚመጣው። መንፈስ ቅዱስ እንድንሟሟቅበት አይደለም። የትውልድን ቀንበር ሊሰብር ነው የሚመጣው። የነገስታትን እንቆቅልሽ ሊፈታ ነው የሚመጣው። የሕፃናቶችን፣ የሴቶችን፣ የወንዶችን ችግር ሊሰብር ነው የሚመጣው። እሳቱ ይሄ ነው ስራው። ምንድን ነው መጀመሪያ የሰበረው ስንል ዮሐንስ እናንተ የእፉኝት ልጆች እያለ በሉ ንስሐ ግቡ ሲላቸው የሰዎች ጠንካራው ልብ ለሁለት ይከፈል ነበር፣ ይቀልጥ ነበር። ይህ እሳት ትልቁ ምልክቱ ደንዳናውን ልብ ለውጦ ለክርስቶስ ያንበረክካል። እንዲህ አይነት እሳት ነው። ከዚህ ውጭ ያለ እሳት ወገኖቼ ዋጋ የለውም። ወደ ንስሐ የማያመጣ፣ ከኢየሱስ ጋር የማያስታርቅ። አለቆች መጥተዋል እኮ፣ ፖሊሶች መጥተዋል፣ ጭፍራዎች መጥተዋል፣ ፈሪሳውያን መጥተዋል፣ ሰዱቃውያን መጥተዋል። እነዚህ ጠንካሮች ዘረኞች መጥተዋል፣ ጎሰኞች መጥተዋል። ነገር ግን ይህን ወንጌል ሲሰሙ ልባቸው ተቀየረ። ዛሬም በኢየሱስ ስም የጌታ ወንጌል ይቀይራል። ዛሬ ላለው እንቆቅልሽ፣ በምድራችን ላለው ዘረኝነት፣ በዓለማችን ላይ ነጭ ጥቁር የሚል በየሀገሩ ያለው የጎሳና የብሔርን ነገር ሊቀይር የሚችለው እሳት ነው። ከእሳት ውጭ ሌላ የለም። ሰው እስር ቤት ቢገባ ሲፈታ እንደዛ ሆኖ ይወጣል። ምን ዋጋ አለው? ተመልሶ ያው ነው። ሰው ቢገረፍ ለጊዜው ጸጥ ይላል፣ ተመልሶ ያው ነው። የጌታ እሳት የነካው ግን ተቀይሮ ይቀራል። ሃሌሉያ! እኔ ምስክር ነኝ፣ ብዙዎቻችሁ ምስክር ናችሁ። የጌታ እሳት በነካን ጊዜ እንደ ድሮ አልሆንም። ዛሬ የኢትዮጵያ ላይ ያለውን ችግር የጎሰኝነት የዘረኝነትን ሊሰብር የሚችለው የእግዚአብሔር እሳት ቻሌው ፓራሻ ላቦራ በ church ላይ ይመጣል፣ በወንድሞች ላይ ይመጣል፣ በእህቶች ላይ ይመጣል። ሰዎች ይመጣሉ፣ ቀንበር ይሰበራል። ማኮራ ባሼ ላቦራ። ይሄ እሳት ልዩ እሳት እየመጣ ነው። ደስ ይበለን። ከዚህ በኋላ ያለው ዘመን የእሳት ዘመን ነው። የእሳት ዘመን ነው። እንደ ድሮ አይቀጥልም። በሐዋርያት ሥራ ምዕራፍ 8 ላይ ፊልጶስም ሄዶ ምን አደረገላቸው ይላል። በእሳት ተሞልቶ ሄዶ በሰማርያ ኢየሱስን ሰበከው። የእግዚአብሔር እሳት ምንም እኮ የለውም። በቃ ኢየሱስን ነው የሰበከላቸው። ሰማርያ በጨለማ የተሞላች ሀገር ላይ ሄዶ ኢየሱስን ሰበከ። ወንጌል እሳቱ ኢየሱስን ነው። ኢየሱስም በሰበከ ጊዜ ቃሉን በሰሙት ሁሉ ላይ ቃሉን በሰሙ ጊዜ እርኩሳን መናፍስቶች በታላቅ ኃይል እየጮሁ ወጡ። አንካሶችና ሽባዎች ተተረተሩ። በዛ ከተማ ያሉ ብዙ ሰዎች ጌታን ተቀበሉ። ሲሞን የሚባለው ታላቁ ጠንቋይ እሱ እንኳን ሳይቀር ልቡ ተቀየረ። ወንጌል ይለውጣል። እስቲ አሜን። ወንጌል ይቀይራል። ሃሌሉያ። ወንጌል ለውጥ ያደርጋል። ለኢትዮጵያ፣ ለአሜሪካ፣ ለምድራችን፣ ለዓለማችን መፍትሄው ወንጌል ነው። በወንጌል ውስጥ እሳት አለ። ይህ እሳት ከዚህ በኋላ በእውነት በኃይል ሲሰራ የምናይበት ዘመን ይኸው በደጅ ነው። ክብር ለጌታ ይሁን። እግዚአብሔር ተዘጋጁ ይላችኋል። እሳት ባንቺ ላይ ይመጣል። እሳት ባንተ ላይ ይመጣል። እሳት በምድሪቱ ላይ ይመጣል። በእግዚአብሔር ልጆች ላይ እሳት ይመጣል። ጸሎታችሁ እሳት ይሆን። ለመቀጣጠል ተዘጋጁ። ኢየሱስ ያድናል።
ማኮራ ባሻላ ቦራ። ስለዚህ ምልክቱ ይሄ ነው። ብዙ እንዳልናገር ሰዓት የለኝም። ሰብሰብ ላድርገውና እንግዲህ በመጥምቁ ዮሐንስ ላይ ይሄ እሳት ያለማቋረጥ ነው የነደደው። ከማህፀን በመንፈስ ተሞላ፣ እሳት ነበረ፣ ገላበጥ ነበር በእሳት። ከዛ በኋላ ምድረ በዳ ሄደ፣ እሳቱ ላዩ ላይ ይነዳል። ምድረ በዳ ሲወጣም እሳቱ ይነዳል። ለምንድን ነው በዚህ ሰውዬ ሕይወት ውስጥ እሳቱ የማይጠፋው? ለምንድን ነው ዘንድሮ ደግሞ እሳቱ ተለኩሰናል? እኔ እሳት ከሰማይ ይምጣ አልላችሁም። ጌታን ያገኛችሁ እሳት ገብቶባችኋል። አለባችሁ እሳት። እሳት የሌለበት የለም። መንፈስ ቅዱስ በእናንተ ውስጥ ሲገባ እሳት አለ። እኔ የምለው በዚህ ሰዓት እሳቱ ተዳፍኗል። እሳቱ እየጨሰ ነው። እሳቱ መንደድ አለበት። ምሳሌ ብትጠይቁኝ የራእይ መጽሐፍ ላይ አለ። እቺ ሰርዴስ የምትባለው ቤተ ክርስቲያን የምትጨስ ነች። ሊሞቱ ያሉ ነገሮችን አጽና፣ ስም አለ፣ ሞተሃል፣ ዝም ብላ ትጨሳለች። ኢየሱስ ሲያያት ትንሽ ነው የቀራት፣ የምትጨስ ትንሽ አለቻት። ቶሎ አቅና አለው። እሳቱ እኮ አለ፣ ግን እያጠፉት ነው ያለው። በሁለተኛ ደግሞ ያቺ ሎዶቅያ የምትባለውን ተመልከቱ። እሷ ደግሞ አዳፍና የተቀመጠች ለብ አይደለችም፣ ወይም በራድ አይደለችም፣ ወይም ትኩስ አይደለችም። ለብ ብላ ተቀምጣለች። መፍትሄ አልሆነችም። ኢየሱስ መጥቶ በራድ ወይም ትኩስ አይደለም፣ ካፌ ልተፋ ነው፣ ንደድ አለ። አሜን። እግዚአብሔር ያነዳል። እግዚአብሔር የማንደድን ጸጋ ያመጣል። ክብር ለጌታ ይሁን። ስለዚህ የማያቋርጥ ነገር እንዲነድ ምን እናድርግ? ይህን ባልነግራችሁ መፍትሄ አይሆንም። ሶስት ነገሮችን ከዮሐንስ ሕይወት ላሳያችሁ። እንዴት ነው እሳቱ ሁልጊዜ እንዲነድ በአንተ ሕይወት፣ ዛሬም ደግሞ ተዳፍኖ ያለው እንደገና እንዲወጣ፣ ዛሬም ደግሞ ለክብርና ለፈውስ እንድንሆን ምን ያስፈልጋል? ሁለት ነገሮችን ጠቅለል ላድርገው፣ ሶስት ከማደርገው ሁለት ይሻላል። የመጀመሪያው ዘወትር የጽድቅን ኑሮ መኖር ነው። ሃሌሉያ። ለእሳቱ መንደድ፣ ለዮሐንስ ሕይወት ላይ ለእሳቱ መንደድ ዋናው ቁልፍ ነገር ዮሐንስ ዘወትር የጽድቅ ኑሮ የሚኖር የእግዚአብሔር አገልጋይና የእግዚአብሔር ልጅ ነበረ። ዛሬም ወገኖቼ የጽድቅ ኑሮ በጣም ወሳኝ ነው። እሳቱ የማያቋርጥ እንዲነድ የጽድቅ ኑሮ ከዮሐንስ ሕይወት ሶስት ገጽታ አለው። ሶስቱን ነካ ላድርግላችሁ። ምንድነው የጽድቅ ኑሮ ስንል የመጀመሪያው የጽድቅ ኑሮ ገጽታው ምን ይመስላል ብትሉኝ ራስን የመግዛት በመጠን የመኖር ሕይወት ነው አንዱ። ሁለተኛው ደግሞ በቅድስና በመለየት የመኖር ሕይወት ነው። በሶስተኛ ደግሞ ቃሉን መኖርና የመናገር ሕይወት። እነዚህ ሁሉ የጽድቅ ሕይወት ምሳሌ ናቸው። እዚህ ጋር ስላሉ ዝርዝሩን በጣም መግባት ስለማልችል ነው ጠቅለል ያደረኩላችሁ። ሶስቱም አሉ። ምንድነው ብትሉ ራስን የመግዛት ሕይወት ነው። እሳቱ ያለማቋረጥ እንዲነድ የሚያደርገው ራሱን ይገዛ ነበር። ይሄ ሰውዬ እሳት ስላለበት ለትውልዱ መድኃኒት ስልቦን ስለተገባው እሳቱ እንዳይጠፋ ምን ያደርግ ነበር? ኑሮ መጠነኛ ነበር። ተመልከቱ ቁጥር 4 ላይ የተባለለት ይህ ነው። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበር። ሰውየው አበላሉ ቀለል ያለ፣ አለባበሱ ቀለል ያለ፣ የግመል ጠጉር በጣም simple፣ የከበደ አይደለም። አበላሉ ማር ምና ይችላል። እንደማንም ሰው ከተማ ሄዶ ማንኛውንም በርገሮች፣ ሌሎችንም ነገሮች በደንብ መብላት ይችላል ያለማቋረጥ፣ ማንም አላገደው። ነገር ግን ውስጡ እሳት ስላለ ለትውልድ መፍትሄ ለመሆን ስለወሰነ ሰውየው ጨከነ ራሱን ለመግዛት። እህቶቼና ወንድሞቼ በመጠን እንኑር። አሜን። እሳቱ እንዲነድ እንፈልጋለን። በመጠን ኑሮ። በጢሞቴዎስ መጽሐፍ ላይ ሲናገር ጳውሎስ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱ ምን አይልም፣ አያጠላልፍም። ስለዚህ ዛሬ ተጠላልፈናል፣ በብዙ ነገር ከብደናል። ሀገራችን እኮ በሰማይ ነው፣ የምንነጠቅም አይመስልም። ክብደታችን በጣም ከባድ ነው። ስለዚህ ቀለል ያለ ኑሮ እንኑር፣ ቀለል ያለ አኗኗር፣ simplicity። እንዲህ አይነት ህይወት ለእሳቱ መንደድ በጣም ወሳኝ ነው። ውጡ። ዛሬ በከባድ ህይወት life ውስጥ ያላችሁ ቀለል በሉ። ኢየሱስ ጌታ ነው። ሁለተኛው ነጥብ የምናየው እንግዲህ የቅድስና ህይወት ምንድን ነው ስንል የቅድስና ህይወት የጽድቅ ህይወት ቅድስናና መለየትን። ዮሐንስ እሳቱ ያለማቋረጥ የነደደበት የተለየ ነበረ። ከተማ ውስጥ አይደለም የኖረው። ለእግዚአብሔር በረሃ ምድረ በዳ እዛ ሄዶ ነው ይኖር የነበረው። ተለየ ከሚያረክሰው ነገር፣ ከሚያቆሽሸው ነገር፣ እሳቱን ከሚያዳፍንበት ነገር ይሄ ሰውዬ ወጣ። ዛሬ ያለችው ቤተ ክርስቲያን በየትም ስፍራ ላይ ያለችው ትልቁ ችግሯ መደባለቅ ነው። በጌታ በኢየሱስ ስም ዛሬ እግዚአብሔር መደባለቅን ከቤተ ክርስቲያን ያስወግድልን። እሳቱ እንዲነድ እኛ የተደባለቅን መውጣት አለብን። ድብልቅልቅልቅ ተደባልቀናል።
ዝሙቱ እኛው ጋር አለ፣ ርኩሰቱ እኛው ጋር አለ፣ አመፁ እኛው ጋር አለ፣ ዘረኝነቱ ቤተ ክርስቲያን ውስጥ አለ፣ ጥላቸው አለ፣ መገፋፋቱ አለ። ተደባልቀናል። ለዚህ ነው እሳቱ ተዳፍኖ ያለው፣ እየጨሰ ያለው። ሰዎች እንኳን ወደኛ ሲመጡ ጭሱ እያቃጠላቸው እየወጡ ነው። አሁን የምስራች አለኝ። የሚጤስ ጧፍን የማያጠፋ የሰራዊት ጌታ እግዚአብሔር እንደገና ቤቱን ያነደዋል። ሃሌሉያ! ተለዩ፣ እንለይ፣ እንለይ፣ ለጌታ እንውጣ። በተለይ አሁን ያለንበት ትልቁ ችግር የቤተ ክርስቲያንን እሳት እያዳፈነ ያለው ዘረኝነት፣ ዘረኝነት። በተለይ በዚህ ተያይዘን ያለን ሰዎች ዛሬ እንውጣ። ጌታችን ኢየሱስ ክርስቶስ አንዱ በመስቀል ላይ ያፈረሰው ነገር ቢኖር ዘረኝነትን ነው። አይሁድና ግሪክ፣ አይሁድና አሕዛብ በሚል ዘረኝነት፣ ከዛም ደግሞ ሴትና ወንድ በጾታ፣ ከዛም በመቀጠል ደግሞ አይሁድ ስኮስቴስ፣ ህብረተሰቡ በዘረኝነት ተከፋፍሎ ነበረ። ኢየሱስ ግን በመስቀል ላይ ሞተና የጥሉን ግድግዳ አፈረሰው። ሃሌሉያ! ወገኖቼ፣ እንደ እኔ በጣም ይገርመኛል። ክርስቲያኖች አገልጋዮች በዚህ ታስረው ሳይ እኔ እደነቃለሁ። አገልጋይ ነኝ ብለው ታስረው ሳይ በጣም እገረማለሁ። የመስቀሉን ኢየሱስ የናደውን ስራ መልሰው እኮ እየገነቡ ነው። እኔ ተመለሱ እላለሁ፣ ፍርድም አለባችሁ። እህቶቼና ወንድሞቼ፣ በዚህ ነገር ከታሰርን ኢየሱስ ያፈረሰውን ግንብ እኮ መልሰን ነው እየገነባን ያለነው። ፍርድ አለ፣ ፍርድ አለ፣ አይደለም ዝምታ። ስለዚህ ወገኖቼ እኛ አገራችን በሰማይ፣ ሃሌሉያ፣ እኛ የአንድ አባት ልጆች፣ ከአንዱ ምግብ የበላን፣ ከዚህ ከመንፈሱ የጠጣን፣ ከማይጠፋው ዘር የተወለድን የእግዚአብሔር ልጆች ነን። እሳቱ እንዲነድ ትፈልጋለህ? ውጣ! እግዚአብሔር ባንተ ላይ ይለኩስሃል። እግዚአብሔር ዳግመኛ እሳት ያመጣል። እንደገና ቤቱ ላይ ያመጣል። አንድ ነን በጌታ። ጳውሎስ እንዲህ አለ፣ እኔ ሰውን በማን ነው የማውቀው አለ? በክርስቶስ። ጃላፖራ ባሻ። ሰውን ስታውቀው እባክህ በክርስቶስ እወቀው። ስትቀርበው በክርስቶስ እወቀው። በአገር ልጅነት፣ በዘመድ በጓደኛ አይደለም። ይሄ እርግማን ነው። ይሄ እርግማን ነው እሳት እያጠፋ ያለው። በፓስተሮች ላይ፣ በነቢያቶች ላይ ይታያል፣ በምዕመናን ላይ ይታያል። ዛሬ እናገራለሁ በዮሐንስ መንፈስ፣ ውጡ እላለሁ፣ እናንተ የእፉኝት ልጆች አላቸው። ፊት ለፊት ተናገራቸው። ዛሬ በደስ ላይላችሁ ይችላል አንዳንዶቻችሁ፣ ግን እንውጣ። እሳት ናፋቂ ናችሁ፣ ውጡ። አንድ እንሁን። እሳት ይመጣል። የእግዚአብሔር ዘይት እንደገና በቤተ ክርስቲያን ላይ ዳግመኛ ይነዳል። ይሄ ነው መለየት። በሶስተኛ ቃሉን መኖር ነው። የጽድቅ ኑሮ ገጽታው ቃሉን መኖርና መስበክ ነው። ይሄም ከዛው ጋር ይያያዛል። ዮሐንስ ቃል ይሰብካል፣ ቃሉን ደግሞ ይኖራል። የሚኖር ነው። የሚኖረውን ቃል ነው የሚሰብከው። እሳቱ እኮ የሚነድባቸው ሰዎች በየትኛውም ዘመን የተነሱ ቃሉን እየኖሩ እንጂ ቃል ብቻ የሚያስተላልፉ አይደሉም። ያዕቆብ ያለው ይሄንን ነው። ቃሉን የምትሰሙ ብቻ ሳይሆኑ የምታደርጉ ሁኑ ይላል። ይሄ ዘመን አንዱ እሳት ያጠፋው ምንድን ነው? የእኔ ብጤ ተናጋሪዎች በዝተናል፣ ምድርን ሞልተነዋል፣ ኑሮ ግን የለንም። ዛሬ በጌታ በኢየሱስ ስም ወደ ኑሮ እንመለስ፣ ወደ ፍቅር እንመለስ፣ ወደ መተሳሰብ እንመለስ፣ ወደ መቀባበል እንመለስ። ቃሉ የሚለንን እንኑር። እሳት ይመጣል። ምንም የተቀባ አገልጋይ አያስፈልገንም። ምንም የሆነ ነገር አያስፈልገንም። እሳቱ እኛ ውስጥ አለ። መልካም ስንኖር እሳቱ ቦግ ብሎ ይወጣል። እግዚአብሔር ሊያነደው ዘመን መጥቷል። ሃሌሉያ። ስለዚህ እንግዲህ የጽድቅ ኑሮ፣ እንዲህ አይነት ኑሮ ምን ያመጣል ማለት ነው? እሳቱ እንዲነድ ያደርጋል። በሁለተኛ ደረጃ እንግዲህ እሳቱ በእኛ ላይ እንዲነድ ከመጥምቁ ዮሐንስ ሕይወት የምንረዳው ዘወትር በመንፈስ ቅዱስ መሞላት ነው። መንፈስ ቅዱስ የእግዚአብሔርን እሳት ቦግ ብሎ እንዲበራ የሚያደርገው ወገኖቼ የመንፈስ ቅዱስ እሳት። ሐዋርያት የበዓለ 50 ቀን ተሞሉ። በቃን አላሉም፣ በልሳን ጸለይን ብለው። ከዛ ምዕራፍ 4 ላይ ተሰብስበው ሲጸልዩ የነበረበት ስፍራ ተናወጠ ይላል። ሁል ጊዜ በመንፈስ መሞላት፣ በመንፈስ ቅዱስ መሞላት ማለት መንፈስ ቅዱስ የሚቆጣጠረው ሕይወት መኖር፣ መንፈስ ቅዱስ የሚገዛው ሕይወት መኖር ማለት ነው። ስለዚህ እህቶቼና ወንድሞቼ እሳት እግዚአብሔር ሊያመጣ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ብለዋል። መንፈስ ቅዱስን ጋብዙት። መንፈስ ቅዱስን እንጋብዘው። ያለ መንፈስ ቅዱስ ሕይወት የለም። ያለ መንፈስ ቅዱስ revival የለም። ያለ መንፈስ ቅዱስ ፈውስ የለም። ያለ መንፈስ ቅዱስ ብርሃን የለም። ዓለምን ለማዳን የምንፈልግ ጨክነን የወጣን ሰዎች ለእናንተ ነው ይሄን መልእክት የምናገረው። ትውልድ ይዳን ለምትሉ መንፈስ ቅዱስን አንደኛ
ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ። መቼ የኛ ወንጌል የዋዛ ቃል ገና